እንደዚህ አይነት መልስ ከመለስሽልኝ አያስጨንቅሽም።
እኔ እንድትመጣ አልፈልግም።
ሁሉም ነገር እንኳን ወቂ ለመጣ ምናምን አትበይ።
እኔ እንደመጣልኝ አይደለም።
ዝም በይ በእናትህ እንደዛ እያየሁ
አሁን ስትፈልግ ሄድክ ስትፈልግ መጣ ሳይሆን ሀይሚ ያለውን ነገር መጀመሪያ አስታስተካክሉም። ከዛ በኋላ እኮ ይሄ ነገር እኮ የሄደበትን አንቺም ትሄጅበታለሽ። ምንም ችግር የለውም እኮ። እንዲህ ምን ጉድ ነው? ወዴት እየሄዳችሁ ነው ግን እናንተ ሁለት ልጆች ግን የት ይደርሳል የተባላችሁ ሰዎች ዛሬ ግን እንዲህ ስትሆኑ፣ ኧረ በስመ አብ ወልድ ምን አስባችሁ ነው? ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ እንዴ? አረ ጉድ ነው። የጨረቃ family ምን እየሆነ ነው? ምን እያካሄደ ነው የጨረቃ family? እኔ ግራ ገብቶኛል። አረ እኛ ከእናንተ እኛ ፍቅርን የተማርነው አንድነትን የተማርነው እንዴ እንደዚህ አይነት ጭቅጭቅ፣ እንደዚህ አይነት ቃል ላፊ ምንድን ነው? አረ ተይ ሀይሚ ነገሮችን በረድ አድርጊያቸው። እንዴ ሁሉንም ነገር ይፋ ወጣ። ይፋ ከወጣ በኋላ ለምንድን ነው ልጁን ላለማሳየት የፈለግሽው? ቆይ እኔ ግራ ገብቶኛል የምር። እንደው ቤተሰብ እስኪ እንደው ማለት እናንተ ለእውነት ፍረዱ። ለከሌ ለከሌ ማለታችሁን ትታችሁ ለእውነት ስትፈርዱ ምንድን ነው ይሄ ልጅ አሁን ሚዲያ ላይ ከወጣ በኋላ ለምንድን ነው መሸፋፈኑ? ምን አስፈለገ? እርግጠኛ ነኝ ሀይሚ ያለበትን ታውቂያለሽ። ካወቅሽ ደግሞ ምን ችግር አለ? አሁን already ታውቋል። በቃ እንዴ በህግ ይፋለመዋል፣ ይገልሃል። ለምንድን ነው የሚገለው እንዴ? እንዴ እንደውንም ዝም ብሎ እንደዚህ ከአንቺ ጋር እንዲህ ተጨቃጭቆ በሄደ ሰዓት የሆነ ነገር ፈጥሮ ከኋላ መጥቶ ቢመታውስ ምንስ ቢለው? ይሄ ነው እንደውም ማሰብ ያለብሽ። ለሱ ብዬ ነው ለሱ ህይወት ብዬ ነው ብለሻል። አሁንም እኮ ለሱ ህይወት ካሰብሽ ሀይሚዬ ማድረግ ያለብሽ ነገር ምንድን ነው? እንደዚህ በሁሉም ቤት ቪዲዮ በሁሉም ቤት እየተጠራ እየተቃጠለ ተመልሶ መሄድ አይደለም። እኔ እንጃ፣ እኔ ለመፍረድም ለመናገርም እኔ ግራ ገብቶኛል የምር ማለት ነው። እኔ እንጃ አላቅም እንዴ። እንደገና ደግሞ ብሩኬ ዱባይ በመሄዱ ቅጥል ነው ያልኩት። አረ ምን አቃጠለሽ? ይሄ እኮ አንቺ የምትሄጅበት ነው። አንቺም ትመጫለሽ። ምን ችግር አለው? ይሄ እኮ ሊያናድድ አይገባም። እሺ እሱ አናድድሽ፣ አንቺም እኮ መጀመሪያ ላይ ሂድልኝ ብለሽዋል እኮ። ታዲያ ሂድልኝ ስትይው ነው እሱ የሄደው። ሰው ደግሞ ስለሄደ ይቀራል ማለት አይደለም እኮ ነገሮቹን አለ። አሁን ሁለታችሁም እልህ ስላለባችሁ ነው። አረ እልሃችሁን አንዳችሁ ሰከን በሉ። በቃ አንዳችሁ ሰከን ብላችሁ ይሄን ነገር አብርዳችሁ ወደ ሰላማችሁ ተመለሱ። ወይም ደግሞ prank ነው ካላችሁ prank ኡን ይፋ አድርጉት። እኛ በ prank መልክ ነው የምንረዳችሁ፣ ችግር የለብንም። ግን ብዙ ሰው ደግሞ በጣም እየተናገራችሁ ፎቶአችሁ እየተዘቀዘቀ ነው፣ ሀይሚም እየተዘቀዘቅሽ ነው፣ ብሩክም እየተዘቀዘቀ ነው። እንደሆነም ብሩኬን የምዘቀዝቁት በጣም ግርም ነው የምትሉኝ። ምክንያቱም ባለቤቱ ሀይሚ ናት፣ የዚህ ርዕስ ባለቤት ሀይሚ ናት። ሰላምም እንዳይመጣ ሰላምም እንዲወርድ የምታደርገው እሷ ናት። ምክንያቱም ዛሬ አሁን ልጁን አገናኝ እሷ አሁን በፍቅር በጸባይ ጠየቋት። እሺ ሀሰንን ተውት፣ ሀሰን ከዚህ ውስጥ አስወጡት። እሱ ምንም እዛና እዛ ነው የሚረግጠው። ሀይሚ ግን ታውቃለች፣ እውነት የሚያስፈራራት ሰው ካለ፣ እውነቱን የሚያስፈራራት ሰው ካለ አሁን ዛሬ በሚዲያ ማውጣት አልፈልግም ሊወጣ አይችልም አለች። ለምን ትፈራለች? ከአሁን በኋላ እኮ መፍራት አያስፈልግም ሲጀመር ማለት ነው። ምክንያቱም የሚያስፈራራ ሰው አይኖርም ማለት አንችልም። አሁን ለምን ከመንግስታችን አንጻር ሊኖር ይችላል። ግን ደግሞ እዚህ ጋር አንድና አንድ ወጥቷል ሚዲያ ላይ። ሚዲያ ላይ እስከወጣ ድረስ እሱን አንተ የማግኘትም ያለማግኘትም መብት የለህም። ምን አገባህ አይባልም እኮ። አሀ ስላገባው መሰለኝ እኮ መጀመሪያ ጠይቆሻል። ጠይቆሽ ተጋፈጥ አልሽው። ምኑን ይጋፈጥ ጥሎ ሄደሽ። መጋፈጥ ያለበትን ደግሞ ሲመጣ ሄድልኝ አልሽው። ሂድልኝ ናልኝ። ኧረ በጣም ይደብራል። እግዚአብሔርን እኔ ግራ ገብቶኛል። እንጃ ነገ ጠዋት የምትጸጸቱበትን ባትሰሩ ሁለታችሁም የተሻለ ነው ብዬ ነው የማስበው። እኔ በቡራ ምንም ጥፋት አልታየኝም። እኔ በአሁኑ ስራ ላይ ምንም እግዚአብሔርን ቤተሰብ ምንም አልታየኝም። እኔ ምክንያቱም በቃ ልጁን ካወቀው በኋላ ልጋፈጥ ነው ያለው። ሄጄ ልጋፈጥ በቃ አገናኘኝ ነው ያለው። ተገናኝቶ እኮ ምንድን ነው ይሄ ሁሉ ሰው ባለበት ቦታ እንዲህ ምንድነው ይሄን ያህል ህግ ባይኖርም እኮ ይሄ ልጅ በቤተሰብም ሆነ በምን የሆነ ነገር ማድረግ ይችላል። ሲጀመር ሰውየው የራሱ ብዙ አቅም አለው ተብሏል። እስካሁን ድረስ የት እንዳለ አይታወቅም። ነገም ተመልሶ እንዲያስፈራራሽ ነው የምትፈልጊው? ሰላም እንዲነሳሽ ነው የምትፈልጊው? አረ ሀይሜ ለራስሽም አንዳንዴ ለህይወትሽ አሰብ እያደረግሽ ማለት ነው። ግዴታ እኔ ላንተ ብዬ ነው ምናምን የሚለውን ነገር ታዩና ለራስሽም ቢሆን 12 ዓመት ሙሉ የለፋሽበትን ትምህርትሽን ትተሽ ለዚህ ለአንድ ለማይረባ ሰገጤ ትምህርትሽን ስታቋርጭ ትንሽ አይደብርሽም? እንደው ቤተሰብ ይሄን እንዴት አያችሁላት? መቼም እኮ ጎበዝ ናት ጀግና ናት ልትሉ ይሆናል ዛሬም ማለት ነው። ትምህርቷን አቋረጠች ስትል እንደዚህ ጉድ እኮ ነው። ስንት ዓመት የተለፋበት ይሄ አንድ ማይረባ ትናንትና መጥቶ አፉን ስለከፈተባት ትምህርቷን ማቋረጥ አለባት፣ ቤት መዋል አለባት፣ በሀገሯ ላይ መሸማቀቅ አለባት። በሀገሯ ላይ ይሄ ሁሉ ጀግና ይሄ ሁሉ ወታደር ባለበት ቦታ የቡታጅራዎቹ ብቻ ይበቃሉ። ዛሬ የወጡት ራሱ ማለት ነው።
እነሱ ባሉበት ቦታ ለምንድን ነው ስለሱ አያገባህም፣ አይመለከትህም? ጉድ እኮ ነው። እኔ እንጃ፣ እኔ ምንም ምለው ነገር ጠፍቶኛል። እንደው ቪዲዮን አስሬ እየመላለስኩ አዳመጥኩት። እነሱ የሚነጋገሩት ነገር ወሽመጥ ወሽመጥ የሚበጥስ ነገር ነው የሚነጋገሩት። እንኳን ለእናንተ ለእኛ ማለት ነው የምንወዳችሁን ያህል ያንን ቃላት ስትወራወሩ እውነት ውስጤ ቁርጥ ቁርጥ ነው ያደረገኝ እኔ ማለት ነው። በጣም ነው የሚደብረው። በዛ ላይ ደግሞ ቲክታከሮች ምን አስባችሁ ነው? ምን ያርጋችሁ ብሩክ እንዴ? ሀይሚማ ምንድነው እንደዚህ እንደዚህ እየተናገራችሁ ነው። ስድቡ ደርሷታል። በነገራችን ላይ የምትሰድቧት ሰዎች ማለት ነው። እያየች ነው አሁን ላይ comment እያየች ነው። በደንብ ተሽሎኛል ብላለች። እያየች ነው comment እና እንዲህ ብላችሁኛል፣ እንዲህ ብላችሁኛል ተብላችኋል። ወቀሳ ደርሶባችኋል ተሳዳቢዎች ማለት ነው። በዚህ አጋጣሚ አይ ስድብ ምንም ጥቅም የለውም። ግን እኔ እንደኔ እንደኔ ይሄ ልጅ ይፋ መውጣት አለበት ብዬ ነው የማስበው። ካለበለዛም ደግሞ ምንም ያስፈራራት ነገር የለም። ሀይሚ በመጀመሪያ prank ብላ prank ነው አሁንም አውቃለሁኝ። ግን በመጀመሪያ ብሩኬ እንዳለ prank ልታደርገው አስባ ከዛ በኋላ እሱ በመሀል ጭቅጭቅ ሲሰለቸው ዱባይ ሄደ። ዱባይ ሄዶ ሲመጣ ደግሞ እሷ ያው ታመመች። በመሄዱ ተናድጃለሁ ብላችኋለች። እንግዲህ ታመመች። ልክ ሲመጣ አላወቀችም። ደንግጣ ከእንቅልፏ ነቅታ የምትመልሰው መልስ አላወቀችም ብላችኋል በዛ ሰዓት። አሁን ደግሞ ልክ የምትመልሰው መልስ ስታቅ መልሳ ልጁን አላሳይህም ብላ እንደገና prank እያደረገችው ነው ይመስለኝ እኔ ብሩኬ ማለት ነው። ዝም ብዬ ካነጋገሯ ከሁኔታው አሳስበው ማለት ነው እንጂ እኔ ብሩክን በዚህ ልክ እንዲህ ቆማ ታናግራለች የሚል እቅድ የለኝም። ሲቀጥል ደግሞ ሄድክ መጣህ ምናምን አሀ ሄዳልሽው ሄደ። ከዛ በኋላ የነበረብሽን ችግር ሲያይ መጣ ተመልሶ። ተመልሶ ሲመጣ ደግሞ ያለውን ነገር አሳይኝ፣ የተፈጠረውን ላናግረው አለ። ትሞታለህ፣ ትሄዳለህ። ኧረ በስመ አብ ምንድን ነው እንዴ? እሱ ማነውና ነው ሰው የሚገለው? እሱ ከገደለው እስካሁን አይገለውም ነበር። ልብታለው ጀመር እኔ voice ኡ ማለት ነው። ይሄ የቡታጅራዎች bodyguard ኦች አንዱ ሰውዬ ነው voice ያደረገልሽ እንጂ ማንም አላስፈራራሽ። እኔ ከዛሬው ቪዲዮ ሳስበው ምክንያቱም ሀሰን ያልተረጋገጠ ወሬ ይዞ ነው ያወራህ ትላለች። አንዴ ደግሞ ያስፈራራኝ ይሄ ነው ብላ voice ታሰማናለች። እኔ ግራ ግብት ብሎኛል። እኔ ራሱ ቪዲዮ ራሱ ምንም ሊረዳውና ሊገባኝ አልቻለም ማለት ነው ቤተሰብ። እና እስኪ እናንተ የገባችሁን በእነዚህ ሁለት ልጆች መካከል እንደው ደካማ ጎናቸው የሀይሚ ደካማ ጎን ምንድን ነው? የብሩኬ ደካማ ጎን ምንድን ነው? እስኪ ምንድን ነው? እኔ ብሩክ ልጁ ያለበትን ቦታ አገናኘኝ አሳይኝ ማለቱ ምን ነው ነውሩ? ይሄ ደግሞ የሚመላለሱት ቃላት እሷ ከምትናገረው ንግግር ነው። ለምንድን ነው እሱን የምዘቀዝቁት? እሷንስ ለምን ትዘቀዝቋታላችሁ? እሷንስ ስለተዘቀዘቀ እሷ ቃላቷን አታስተካክል የ prank ካላለቀ። ስለዚህ እኔ በጣም የተናደድኩት በነገራችን ላይ ማለት ነው። ማለት ሰው ባልዋለበት በባለፈውም prank ሲያደርግ እሱ ዘቀዘቃችሁ። አሁንም ደግሞ የርዕሱ ባለቤት ሌላ ሰው ነው፣ እናንተ የምትዘቀዝቁት ብሩክን ነው። እንደው ረዘም ብሎ ስለታያችሁ ማለት ነው። በቃ እሱ ነው መጀመሪያ የሚታያችሁ መሰለኝ። እሱ የሚናገረው እሱ ጋር እሱ የሚያወራው ወሬ ብቻ ነው የሚታያችሁ። ለምን ረዥም ስለሆነ በቃ አይናችሁ እሱ ላይ ነው የሚያርፈው። ሌላ ነገር አታዩም በፍጹም ማለት ነው። እኔ ግርም ነው የምትሉኝ ማለት ነው። ግን እንደዚህ እያላችሁ እውነት የምትደሰትበትን ህይወት ባታበላሹባት የተሻለ ነው ብዬ አስባለሁ። እኔ ሀይሚዬም ቢሆን ቆም ብለሽ ለማሰብ ሞክሪ። እኔ ምናልባት ሰውየው ካፌ ልጋብዝሽ ብሎ እንዲህ የሆነ ነገር አስነካሽ እንዲህ እኔ እኮ የዘበን አላምነውም እኮ ይህንን ዘበን አላምንም፣ የመሬ ነው። እና የሆነ ነገር አይታወቅም እኮ በአሁኑ ሰዓት የሚያብዙት ነገር አለ፣ መስተፋቅር ምናምን የሚሉት ነገር አለ። እንደዛ ይኸው በሚዲያው ላይ የምናየው ነገር ነው። ምናልባት እሱን አስነካት እንዲህ ብዬ ነው ያሰብኩት ዛሬ እንደዛ ስትናገር ሀይሚ ማለት ነው። ቤተሰብ ለማንኛውም ከሁሉም ነገር ፈጣሪ ይጠብቅሽ። ግን እኔ እንጃ ይሄ ነገር በቃችሁ የሚላችሁ ሰው የለም እንዴ? ሀይ የሚላችሁ ሰው የለም እንዴ? በሰላሙ ጊዜ ምን ነው ነይ ሀይሚ ነይ ብሩክ ነይ እያለ የሚጠራው ሁሉ ዛሬ የት ገባ? አረ ምን ሆናችሁ ነው እንዴ? የሰፈር YouTuber ኦች እነዚህ ልጆች አንድ በሏቸው እንዴ! እኛ አያቃጥሉን አያናዱን፣ የምሬ ነው እንዴ! እኛ በእነሱ ስንደሰት ስንስቅ መቼ በመጡ እያልን ስንጠብቅ አሁን ጭራሽ እንዴ ጭራሽ የሚነጋገሩት ንግግር በጣም ይደብራል። በጣም እንዴ ምን አስባችሁ ነው? ሄደ መጣ ሂድ ምና ሂድልኝ ምናምን እሰይ ህፃን ሆኑብኝ እኮ። ድሮ ህፃን ልጅ ጨዋታ ጨዋታ የለ እቃቃ ጨዋታ እንደዛ ሆነ እንዴ።
ብሩክ አልሄድም ማለቱ መብቱ ነው እንዴ? ምን ፍቅረኛው እኮ ናት የተደፈረችው። ፍቅረኛውን እኮ ነው የተስፈራራችው። ይሄን ነገር አውቆ ሄደ ማለት ደግሞ ለሱ ምን እንዲባል ነው የምጠብቂው ሀይሜ ማለት ነው። ስለዚህ እንጃ፣ በ prank ኣችሁ መንገድ ትክክል ናችሁ፣ ለእኛ ግን እያናደዳችሁን ነው። Audience ም ብዙ audience እየተናደደ ነው። ስለዚህ ይሄን ሰደባችሁኝ ይሄንን ምናምን ከምትይ ሀይሚዬ ይሄን ነገር አቆሚልን እባክሽን፣ እንለምንሽ በፈጠረሽ። እንዴ አንቺም እንዲህ ተጨንቀሽ ለምን ትኖሪያለሽ እንዴ? እኔ የሚያስጨንቀኝን ሰው ቶሎ ብዬ ሰላሜን ለማግኘት ነው እንጂ የምቸኩለው እንዴት ነው ለሱ እንደዚህ የምከራከርለት? አልከራከርለትም። ብታገኘውም ባታገኘውም በቃ ለምን አይባልም ሲጀመር በቃ ወጥቷል። አንዴ already ይሄ ልጅ የሚበድልሽ ከሆነ የሚያስፈራራሽ ከሆነ ብሩኬ ትወጂዋለሽ ያለ ትፈልጊዋለሽ ነው እንጂ ትፈልጊዋለሽ ያለ እውነትን ነው። አንዳንዴ ያስብላል። የምር እኔ ራሱ እንደዛ እንዳስብ አድርጎኛል። ፈጣሪ ወይ ትዕግስቱን ስጠኝ። ይሄን prank አስጨርስልን፣ መጥፎ ነገር እንዳይወጣን ካፋችን። እናንተ ስሜት ብዙ ነገር ያናግራል። እግዚአብሔርን እኔ አሁን ቪዲዮን ካየሁ ስንት ሰዓት ቪዲዮ አሁንም አልሰራም። ከሰራውማ መጥፎ ነገር እናገራለሁ ብዬ አልሰራውም እስካሁን ድረስ። አሁን የሰራሁት ግን ሰላምን የመሰለ ነገር የለም። ሰላም አውርዱ። ሀይሚዬ ተረጋጊ፣ ሰከን በይ፣ ነገሮቹን አስተካኪ። በኋላ ደግሞ ይቆጭሻል። ይሄ ለአንቺ የሚጠቅምሽ ሰው አይደለም። ሰውየው ለሰውየው አታስቢለት። ምክንያቱም በቃ ይሄ ብሩኬ ይገልሃል የምትይው ነገር እሱን ታዩ እርሺው። ለማንኛውም ቤተሰብ ሀሳባችሁን comment ስር አስቀምጡ። አመሰግናለሁ። መልካም ምሽት። ደብሮኛል የምር የተነጋገሩት ነገር በጣም ይደብራል።